ህወሓት ወደ ሰላም መምጣቱ የሚበረታታ መሆኑን የቀድሞ ጠቅላይ ሚኒስትር ኃይለማርያም ገለጹ። ለአፍሪካ ሰላም የሚሰራው የጣና ፎረም ለኢትዮጵያ ሰላም ለምን ማምጣት አቃተው ለሚለው ምላሽ ሰጥተዋል። በምስራቅ አፍሪካ የሰላም ችግሮች በቶሎ ማይቋጩት የውጭ ጣልቃ ገብነቶች ስላሉ ጭምር እንደሆነ አቶ ኃይለማርያም ተናግረዋል። የኢትዮጵያ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በሚቀጥለው ሳምንት በባህር ዳር እንደሚካሄድ በሚጠበቀው የጣና ፎረም ዙሪያ መግለጫ ሰጥተዋል። በመግለጫውም ስለ አፍሪካ ሰላምና መረጋጋት እንደሚሰራ የሚገለጸው የጣና ፎረም ለምን በኢትዮጵያ ሰላም ውጤታማ ሊሆን አልቻለም በሚል አል ዐይን ለአቶ ኃይለማርያም ጥያቄ አነስቶላቸዋል። እሳቸውም በምላሻቸው የጣና ፎረም ስለ አፍሪካ የሰላም ችግሮች መፍትሄዎችና ሌሎች ተያያዥ ጉዳዮች ላይ ይሰራል። ተቋሙ ከሚሰራቸው ስራዎች መካከል በአፍሪካ እየተከሰቱ ላሉ የሰላም ችግሮች መነሻ ምክንያቶች ማጥናት፣ የመፍትሄ ሀሳቦችን መጠቆም እና ወደፊት ሊከሰቱ የሚችሉ የሰላምና የልማት ስጋቶችን አስቀድሞ ለፖሊሲ አውጪዎችና ለሌሎች ጉዳዩ ለሚመለከታቸው አካላት ማሳወቅ ነው ብለዋል። ከዚህ አንጻር ጥሩ ስራ ተሰርቷል የሚሉት አቶ ኃይለማርያም የሰላም ችግር በአፍሪካ በተለይም በኢትዮጵያ ብቻ የተከሰተ አይደለም። በየትኛውም ሀገር የሰላም ችግር ሊከሰት ይችላል። ዓለማችን የሩሲያና የዩክሬን ጦርነት ጨምሮ በየቦታው ብዙ የሰላም ችግሮች እያስተናገደች ነው። ዋናው ነገር ከዚያ ለመውጣት ጥረቶችና ሙከራዎች መኖራቸው ግን አስፈላጊ ነው ሲሉም አቶ ኃይለማርያም አክለዋል። በአፍሪካ በተለይም በምስራቅ አፍሪካ የሰላም ችግሮች ምንጫቸው እንደ ጣና ፎረም አይነት ተቋሞች በሰላም ላይ ስላልሰሩ ብቻ ሳይሆን የውጭ ጣልቃ ገብነቶች ስላሉም ጭምር እንደሆነ የቀድሞ ጠቅላይ ሚኒስትር ተናግረዋል። ከፌዴራል መንግስት ጋር ወደ ጦርነት ያመራው ህወሓትም አሁን ላይ ወደ ሰላም መምጣቱና ችግሮችን በድርድር ለመፍታት ፍላጎት ማሳየቱ መልካምና የሚበረታታ እንደሆነም ጠቁመዋል። የጣና ፎረም ትኩረቱ በአፍሪካ ሰላም፣ የአየር ንብረት ለውጥና የልማት አጀንዳዎች ላይ ለማድረግ በሚል ነበር በ2002 ዓ.ም የተመሰረተው። በቀድሞ ጠቅላይ ሚኒስትር መለስ ዜናዊ የተመሰረተው ይህ አህጉር በቀል ተቋም የፖሊሲ ግብዓት የሰላም ችግሮችን በማጥናትና የመፍትሄ ሀሳቦችን ለመጠቆም በሚልም ነበር የተመሰረተው። ተቋሙ ዓመታዊ ጉባኤው የሀገራት መሪዎች፣ ምሁራን እና ሌሎችም የአህጉርና ዓለም አቀፍ የሲቪል ተቋማት ተወካዮች በተገኙበት ይካሄዳል። የዘንድሮ ጉባኤ በሚቀጥለው ሳምንት በባህር ዳር እንደሚካሄድ የጣና ፎረም የቦርድ አባልና የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በጉባኤው ዙሪያ በሰጡት መግለጫ ተናግረዋል። በሚቀጥለው ሳምንት በባህር ዳር የሚካሄደው የጣና ፎረምም ዋነኛ ትኩረቱ የሰላም ጉዳይ እንደሚሆን ያነሱት የቀድሞ ጠቅላይ ሚኒስትር በመድረኩ ላይ የአፍሪካ ዋነኛ የሰላም ችግሮች ላይ ውይይት ተደርጎባቸው መፍትሄዎችን መጠቆም እንደሚገባም አክለዋል። የስንታየው ቸኮል የፍርድ ቤት ውሎ። የባልደራስ የድርጅት ጉዳይ ኃላፊና ስራ አስፈጻሚ የግፍ እስረኛው አቶ ስንታየው ቸኮል ዛሬ በ27/1/2015 ዓ.ም በኦሮሚያ ክልል ልዩ ዞን በቡራዩ ከፍተኛ ፍርድ ቤት የቀረበ ሲሆን ፍርድ ቤቱ ፖሊስ የምርመራ መዝገብ እንዲያቀርብ ትዕዛዝ በሰጠው መሰረት መዝገቡን ይዞ የቀረበ ሲሆን ፍርድ ቤቱም መዝገቡን ከመረመረ በኋላ ምንም አይነት መረጃም ሆነ ማስረጃ የለም፣ ስለዚህ መዝገቡ ተዘግቷል በማለት ውሳኔ የሰጠ ቢሆንም የግፍ እስረኛው መዝገቡ ከተዘጋ እና ከእስር የመፈታት ህገ መንግስታዊ መብቴ ይጠበቅልኝ በማለት ለችሎት ያቀረበ ሲሆን ፍርድ ቤቱም እኛ ምንም መረጃ ስላላገኘን መዝገቡን ዘግተነዋል፣ የምትወጣው ግን ፕሬዝዳንቱ ሲወስን ነው በማለት ምላሽ የሰጡ ሲሆን የግፍ እስረኛው ፕሬዝዳንት ማን ነው ሲል ቢጠይቅም ምላሽ ማግኘት አልተቻለም። ምላሽ የሚሰጥ አካል ሲጠፋ የግፍ እስረኛው ወደ እስር ቤት ሲመለስ የግፍ እስረኛው ባለቤት ወይዘሮ ውዴ ስንቄና እኔ በመሆን በምንችለው ቋንቋ አናገርናቸው። ኦሮሞኛ ቋንቋ አውሩ የሚል አሳፋሪ መልስ ሲሰጠን በዋስ ይሁን በነፃ ግራ ሲገባን ፎርሙን ስጡን በማለት ይዘን ለሚመለከተው አካል ሰጠን። ከስንት እንግልት በኋላ ወደ ኦሮሚያ ልዩ ዞን አቃቤ ሕግ መስሪያ ቤት የቡራዩ ከፍተኛ አስተዳደርና የሚወስድ ሰነድ ስጡን፣ ምን እንደሚል ትርጉሙን ንገሩን ብንልም አንናገርም፣ ትርጉም አንፈታም በማለት ወዴት እንደምንሄድ በየመንገዱ አልፎ ሂያጁን መንገደኛውን ሁሉ አንብቡልን፣ እርዱን እያልን በስንት መከራና ስቃይ ፋይሉን የሚደርስበት ቦታ አደረሰን። ፋይሉን በማየት ለ1/2/2015 ዓ.ም 3 ሰዓት ከ50 ተለዋጭ ቀጠሮ ተሰጥቷል። የግፍ ጥግ በዘመነ ኦህዴድ። ከአማራ ብሔራዊ ንቅናቄ አብን ጠቅላላ ጉባኤ አባላት ተወካይ ኮሚቴ የተሰጠ መግለጫ። መስከረም 27 ቀን 2015 ዓ.ም የአማራ ብሔራዊ ንቅናቄ አብን ጠቅላላ ጉባኤ አባላት ተወካይ ኮሚቴ የአማራ ሕዝብ እየተፈጸመበት ያለውን የዘር ጭፍጨፋ፣ ወረራና አፈና ለማስቆም አንድነቱንና የትግል ኃይሉን አጎልብቶ እንዲቀጥል እንዲሁም የፌዴራሉ የኦሮሞና የአማራ ክልል መንግስታት ገዳዩን በማስቆም ኃላፊነታቸውን እንዲወጡ በጥብቅና እያሳሰበ ባልተጠናቀቀው ሶስተኛው ድርጅታዊ ጠቅላላ ጉባኤ ዙሪያ የሚከተለውን መግለጫ ሰጥቷል። የአማራ ብሔራዊ ንቅናቄ አብን ከጅምሩ የአማራን ሕዝብ መሰረታዊ ጥያቄዎች በማንገብ ሀገራዊ የፖለቲካ ሚዛኑን አስተካክሎ የአማራን ሕዝብ በህልውና ለማረጋገጥ ኢትዮጵያን ከውድቀት ለመታደግ ባደረገው እንቅስቃሴ በየደረጃው ባሉ አመራሮች፣ አባላትና ደጋፊዎቹ እንዲሁም በሕዝቡ ዘንድ ከፍተኛ ንቅናቄ በመፍጠር አይነተኛ ሚና ተጫውቷል።
ይሁን እንጂ የአማራ ሕዝብ የህልውና አደጋ ባልተቀለበሰበት ሁኔታ የአማራ ብሔራዊ ንቅናቄ አብን ይዞት የተነሳውን የአማራ ሕዝብ ጥያቄ የድርጅቱ ከፍተኛ አመራሮች ወደ ጎን በመተው መደበኛ ድርጅታዊ ስራቸውን ችላ በማለት የቁልቁለት ጉዞውን በማፋጠን ሕዝባችንን አሳዝኗል። መጋቢት 11 2014 ዓ.ም ሲካሄድ የነበረው የአብን ሶስተኛው ድርጅታዊ ጉባኤ በሰብሳቢዎቹ መድረክ ረግጦ መውጣት ምክንያት አጀንዳዎች ሳይጠናቀቁ ጉባኤው እንደተቋረጠ የሚታወስ ነው። የተቋረጠው ጉባኤ በድጋሚ ተጠርቶ ሪፎርም ወይም ለውጥ በማድረግ ሌሎች ውሳኔዎችን በማሳረፍ እንዲጠናቀቅ የድርጅቱ ጠቅላላ ጉባኤ አባላት በወከሉት ኮሚቴ በኩል ከኢትዮጵያ ብሔራዊ ምርጫ ቦርድና ከድርጅቱ ከፍተኛ አመራሮች ጋር በተደጋጋሚ ግንኙነት ቢደረግም እስካሁን ባለው ጊዜ ውስጥ ጉባኤውን ማድረግ ሳይቻል ቀርቷል። ለዚህም የአብን ከፍተኛ አመራሮች፣ የማዕከላዊ ኮሚቴ፣ የኦዲትና ምርመራ ኮሚሽን እና የብሔራዊ ስራ አስፈጻሚ አባላት ጉባኤውን በድጋሚ ጠርቶ ለማካሄድና ሪፎርም አድርጎ ለማጠናቀቅ የሚያስችል ፍላጎት ካለመኖር የመነጨ የእንቅፋትነት ሚና አንዱና ዋነኛው ምክንያት ሆኖ ቆይቷል። በሌላ በኩል ደግሞ የኢትዮጵያ ብሔራዊ ምርጫ ቦርድ ጉባኤውን በተመለከተ በቁጥር አ1162/11/586 በሚያዝያ 18/2014 ዓመተ ምህረት የወሰነውን እንዲሁም በቁጥር አ1162/11/640 በግንቦት 26 2014 ዓመተ ምህረት በድጋሚ ያጸናውን ውሳኔ እስካሁን በተግባር ማስፈጸም አለመቻሉም ተጠቃሽ ነው። የአማራ ሕዝብ በአሁኑ ወቅት ለመጠነ ሰፊ ወረራና የዘር ፍጅት ተዳርጎ ከፍተኛ ዋጋ እየከፈለ እንደሚገኝ ይታወቃል። ቀጣይም ተጠባቂ የሆኑ እንደ ድርድር፣ አገራዊ ምክክርና የአካባቢ ምርጫን የመሳሰሉ የሕዝባችን ቀጣይ ዕጣ ፈንታ የሚወስኑ መሰረታዊ ጉዳዮች አሉ። ነገር ግን ድርጅታችን አብን በእነዚህም ሆነ ተመሳሳይ ጉዳዮች ላይ ድርጅታዊ አቋም በመያዝ በየደረጃው ያለው መዋቅሮቹን በማናበብ ትግሉን ከመምራት ይልቅ የጥቂት ግለሰቦች ፍላጎት ማሟያ መሳሪያ ሆኖ እያገለገለ ይገኛል። ባለፉት በርካታ ወራት መሰረታዊ ጉዳዮች ላይ አቋም ካለመያዙም፣ ድርጅታዊ ተልዕኮች ካለመተላለፋቸውና መደበኛ ተግባራት ካለመከናወናቸው በተጨማሪ ጥቂት የአብን ከፍተኛ አመራሮች ድርጅታዊ መርህና አሰራርን ያልጠበቀ መንገድ ላይ በመገኘት የድርጅታችን ሕልውና ከመፈታተንም ባለፈ አማራ ሕዝብን ትግልና ተስፋ ጥያቄ ውስጥ እንዲገባ እያደረጉ ይገኛሉ። በሌላ በኩል ደግሞ ተቋማዊ አሰራርን መርህን ተከትሎ የድጋሚ ጉባኤና ሪፎርም እንዳይከናወን አግተው የቆዩ አንዳንድ አመራሮች ወቅታዊ ክስተቶችን መሰረት እያደረጉ በጎጥ ስም የጥቅም ቡድንና አንጃ ለመፍጠር እየሞከሩ ተቋማዊ አሰራርን መርህን ባልተከተለ መንገድ የዞንና የከተማ አመራሮች በመለወጥ ወይም ህገወጥ ተደራቢ መዋቅር በመዘርጋት የጠቅላላ ጉባኤ አባላትን ቀይሮ ወደፊት የሚጠበቀውን ሪፎርም ለማኮላሸት ሲያደርጉት የነበረውን እንቅስቃሴ ሰሞኑን በአዲስ መልክ ቀጥለው ይገኛሉ። ይህ ድርጊትም የሚሳካ ባይሆንም ሙከራው ግን ህገወጥ መሆኑ ሊሰመርበት ይገባል። ድርጅታችን በዚህ ሁኔታ ለተጨማሪ ጊዜ የሚቀጥል ከሆነ ወይም ያሉት ችግሮች በተገቢው መጠን መፈታት ካልቻሉ አደጋው የከፋ መሆኑን አያጠራጥርም። በመሆኑም አብን ለመታገያነት ይዞት የተነሳውን ስትራቴጂ በመከተል የተመሰረተለትን ግብ እውን ለማድረግ የሚያስችል ጠንካራ ድርጅትና ትግል የሚኖረው የጠቅላላ ጉባኤውን አቅጣጫ በማክበርና የሪፎርም ጥያቄውን በአግባቡ በመመለስ ነው። ይህን ተግባራዊ ለማድረግ የጽናት ቁርጠኝነትና የተላበሰ ትግል ቀጣይ የቦርዱ ውሳኔ ተከትሎ ለሚመጡ ጉዳዮች ሁሉ ብርቱ ዝግጅት ማድረግ በየደረጃው ካላችሁ አመራሮችና አባላት እንዲሁም ትዕግስት ከአማራ ሕዝብ መላው ኢትዮጵያውያን ደጋፊዎች አሁንም የሚጠበቅ መሆኑን አጽንኦት ሰጣችሁ በያላችሁበት ታሪካዊ ኃላፊነታችሁን ትወጡ ዘንድ ጥሪያችን እንደሚከተለው እናቀርባለን። አንደኛ፣ ለአብን የዞንና የወረዳ አመራሮች እንዲሁም ለጠቅላላ ጉባኤ መላው አባላት። የአብን ጠቅላላ ጉባኤና መላው አባላት እንዲሁም የዞንና የወረዳ አመራሮች የንቅናቄው መሰረት ከመሆናቸውም ባሻገር ከጠቅላላ ጉባኤውም ሆነ ከሌሎች ጉዳዮች ጋር በተያያዘ እያንዳንዱ ከፍተኛና ሌላው በየደረጃው ያለ አመራር መሬት ላይ ለሚያደርጋቸው አዎንታዊም ሆኑ አሉታዊ እንቅስቃሴዎች ቅርብና የአይን ምስክር ናችሁ። በመሆኑም ንቅናቄያችን አብንን በማዳንና በሚጠበቅበት ድርጅታዊ ቁመና ላይ እንዲገኝ ለማድረግ ጠንካራ ተቋም ለመገንባት በመጋቢት 11 2014 ዓመተ ምህረት ሲካሄድ ከነበረው የአብን ሶስተኛ ጠቅላላ ጉባኤ ጀምሮ እያደረጋችሁት ያለው የድርጅት መርህ የጠበቀና ዲሞክራሲያዊ የሆነ ብርቱ ውስጣዊ ትግል ሁልጊዜም ታሪክ የሚዘክረው ነው። ስለሆነም ሰሞኑን በአዲስ መልክ ተጠናክሮ የጀመረው ክስተቶችን መሰረት ያደረገ የጎጥ ስም የተሰጠው የጥቅም ቡድንና አንጃ ፈጥሮ የሪፎርም ጥያቄ ያነሱ የዞንና የከተማ አመራሮችን ተቋማዊ አሰራር መርህን ባልተከተለ መንገድ በመለወጥ ወይም ህገወጥ ተደራቢ መዋቅር በመዘርጋት የጠቅላላ ጉባኤ አባላትን ቀይሮ ወደፊት የሚጠበቀውን ሪፎርም ለማኮላሸት የሚደረጉ እንቅስቃሴዎችን እንደ ንስር ነቅቶ መከታተልና ማክሸፍ ያስፈልጋል። የህዝብን ጥቅም ጥያቄ፣ የጠቅላላ ጉባኤው አቅጣጫ እንዲሁም የተቋረጠው ጉባኤ ለማጠናቀቅ የሚደረገው ድርጅታዊ ጥረት ወደ ጎን በማለትና ወቅታዊ ክስተቶችን በመጠቀም የግል ፍላጎትን ለማሟላት የሚያስችላቸውን አንጃ ፈጠራ ላይ የሚሯሯጡ የጥቂት አመራሮች እንቅስቃሴ አሁንም እንደበፊቱ በመርህና በማስረጃ በመመከትና በማውገዝ ህጋዊ በሆነ መንገድ ሪፎርም በማድረግ የተቋረጠው ጉባኤ እንዲጠናቀቅ በማድረግ እና ድርጅታችን አብንን በመታደግ የአማራ ህዝብ የሰጣችሁን ታሪካዊ አደራ በአግባቡ መወጣታችሁን ጠንክራችሁ እንድትቀጥሉ እናሳስባለን። ሁለተኛ፣ ለአብን ማዕከላዊ ኮሚቴ ኦዲትና ምርመራ ኮሚሽን እና ብሔራዊ ስራ አስፈጻሚ አባላት፣ በአሁኑ ሰዓት ድርጅታችን ከሚገኝበት ውድቀት እንዲነሳ ድርሻችሁ የጎላ መሆኑ የሚታወቅ ነው። ይህንን የተረዳችሁ በርካታ የማዕከላዊ ኮሚቴና የብሔራዊ ስራ አስፈጻሚ አባላት በየደረጃው ያሉ መዋቅሮች ያነሷቸውን ጥያቄዎች የጠቅላላ ጉባኤውን ፍላጎት በመገንዘብ በብሔራዊ ስራ አስፈጻሚና በማዕከላዊ ኮሚቴ ደረጃ ያሉ አንዳንድ ከፍተኛ አመራሮች እየተጓዙ ያሉበትን ድርጅትን የሚጎዳ መንገድ እንዲሁም የኦዲትና ምርመራ ኮሚሽኑ ኃላፊነቱን መወጣት ባለመቻሉ የሚታየውን ድርጅታችን የሚያፈርስና የአማራ ሕዝብን ትግል የሚጎዳ ሁኔታ መቀጠሉን ተቃውማችሁ ጉዳዩ ፈጣን ምላሽ እንዲያገኝ ለጀመራችሁት እንቅስቃሴ በአብን ጠቅላላ ጉባኤና አባላት አማራ ሕዝብ ስም እያመሰገንን የምታደርጉትን እንቅስቃሴ ያለምንም ፋታ ጠንክራችሁ በመቀጠል ኃላፊነታችሁን እንድትወጡ እናሳስባለን። በተጨማሪም በተለያየ ምክንያት ከጠቅላላ ጉባኤው በተጻራሪ የቆማችሁ አመራሮች ጉዳዩን በአንክሮ በማየትና ኃላፊነታችሁን በተገቢ ሁኔታ በመወጣት ብዙ ዋጋ የተከፈለለትን ድርጅት በማዳን ከታሪክ፣ ከሕግና ከሞራል ተጠያቂነት ነፃ የሚያደርግ እንዲሁም ለልጆቻችሁና ለቀጣዩ ትውልድ በኩራት የሚተላለፍ አሻራ ለማስቀመጥ የሚያስችል ተግባር ላይ እንድትገኙ የመጨረሻ ጥሪያችንን እናቀርባለን። ሶስተኛ፣ በሀገር ውስጥም ሆነ በውጭ የምትገኙ አማራና መላው የኢትዮጵያውያን ደጋፊዎች እንዲሁም ድጋፍ ሰጪ ቻፕተሮች ከአብን ምስረታ ጀምሮ በተለያዩ ጊዜያት ድርጅቱንና የአማራን ሕዝብ የህልውና ትግል ለማጠናከር እያደረጋችሁት ላለው ከፍተኛ ድጋፍ ያለንን የላቀ ምስጋናና አክብሮት በአብን ጠቅላላ ጉባኤና በአማራ ሕዝብ ስም እየገለጽን ከለውጥ ፈላጊው ጎን በመቆም የጠቅላላ ጉባኤ አባላት ጥያቄ እንዲመለስ፣ ድርጅቱ ከገባበት ውድቀት እንዲወጣ ሁለንተናዊ አበርክቷችሁን እንዳይለየን ስንል በጥብቅ እናሳስባለን። አራተኛ፣ ለኢትዮጵያ ብሔራዊ ምርጫ ቦርድ። የኢትዮጵያ ብሔራዊ ምርጫ ቦርድ ያልተጠናቀቀው የአብን ሶስተኛው ድርጅታዊ ጉባኤ እስከ ሰኔ 18 2014 ዓ.ም በነበረው ጊዜ ውስጥ እንዲካሄድ ሪፎርም ተደርጎ እንዲጠናቀቅ ቢወስንም በጊዜው ተፈጻሚ ባለመሆኑ እንዲሁም ቀጥሎ ቦርዱ የጠየቃቸውን ሰነዶችና ማብራሪያዎች ከፍተኛ አመራሮች በተገቢ ሁኔታ በአፋጣኝ ማቅረብ ባይችሉም ለጊዜው መግዣና ከግል ጥቅማቸው አኳያ ለሚፈልጓቸው ሁኔታዎች ማመቻቻ አድርገው እየተጠቀሙ በመሆኑ ንቅናቄያችን ለከፋ አደጋ ተዳርጓል። በመሆኑም ከጉባኤው ዝግጅት ጋር በተያያዘ ዘርዝሮ ያስቀመጣቸውን ሁኔታዎች እንዲሁም ጉዳዩ በኢትዮጵያ ለሰላማዊ ትግልና የዲሞክራሲ ባህል ግንባታ ያለውን ሚና መሰረት አድርጎ የጠቅላላ ጉባኤው ተወካይ ኮሚቴ ላቀረበው ጥያቄ የምርጫ ቦርድ በገለልተኝነት ፈጣን ምላሽ በመስጠት ታሪካዊ ኃላፊነቱን እንዲወጣ አሁንም አጥብቀን እናሳስባለን። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ። የአማራ ብሔራዊ ንቅናቄ አብን ጠቅላላ ጉባኤ አባላት ተወካይ ኮሚቴ፣ አዲስ አበባ፣ ሸዋ፣ ኢትዮጵያ፣ መስከረም 27 ቀን 2015 ዓ.ም። 1497ኛው የመውሊድ በዓል እየተከበረ ነው። በዓሉ በአዲስ አበባ በታላቁ አንዋር መስጂድ በተለያዩ ሃይማኖታዊ ስነ ስርዓቶች በመከበር ላይ ነው። የመውሊድ በዓል የምናከብረው የዓለምን ታሪክና የሰው ልጆችን ሕይወት በመለወጥ መሆን አለበት። ጠቅላይ ሚኒስትር አብይ አህመድ። 1497ኛው የመውሊድ በዓል በእስልምና እምነት ተከታዮች እየተከበረ ይገኛል። በዓሉ በአዲስ አበባ በታላቁ አንዋር መስጂድ የሃይማኖት አባቶች፣ የእምነቱ ተከታዮች፣ ጥሪ የተደረገላቸው እንግዶች በተገኙበት ከማለዳው ጀምሮ በተለያዩ ሃይማኖታዊ ስነ ስርዓቶች በመከበር ላይ ነው። በአንዋር መስጂድ እየተከበረ ያለው በዓል የታላቁ አንዋር መስጂድ ኢማም ሼህ ጣ አሩር ቁርአን በመቅራትና ዱዓ በማድረግ አስጀምረዋል። ጠቅላይ ሚኒስትር አብይ አህመድ ባስተላለፉት የእንኳን አደረሳችሁ መልእክት በነቢዩ መሐመድ መወለድ ዓለም እጅግ ተጠቅማለች፣ የዓለም ታሪክ ቀይረዋል፣ የሰው ልጆችን ሕይወትም ለውጠዋል ብለዋል። የመውሊድ በዓል የምናከብረው የዓለምን ታሪክ የሰው ልጆችን ሕይወት በመለወጥ መሆን አለበት ሲሉ መልእክት አስተላልፈዋል። ኢትዮጵያን ከጦርነት በመገላገል ፊታችን ሙሉ በሙሉ ታሪክና ሕይወት ወደሚለውጠው እቅዶቻችን እናዞራለን ያሉት ጠቅላይ ሚኒስትሩ የጀመርነውን የሌማት ትሩፋት የቤተሰቦቻችን ስርዓተ ምግብ እንዲለውጥ ተግተን እንሰራለን ሲሉም አቅርበዋል። የመውሊድ በዓል በነቢዩ መሐመድ መልካም ተግባራትና የሕይወት መርህ ለማድረግ በማሰብ የሚከበር በዓል ነው። የሰላም፣ የፍትህ፣ የበጎነት፣ ፈለጋቸውን መከተል እንደሚገባም ተነግሯል። በዓሉን በማስመልከት የሀገር መከላከያ ሰራዊት ዛሬ ማለዳ 9 ጊዜ መድፍ ተኩሷል።